የኢትዮጵያ ሰብአዊ መብቶች ጉባኤ የአምነስቲ ኢንተርናሽናል የ2022 ዓ.ም ተሸላሚ ሆኗል። ለ3 አስርት ዓመታት ገደማ ኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብቶች ጥሰቶችን ይፋ በማድረግ ቆይቷል። ኢሰመጉ መንግስታዊ ያልሆነው የሰብአዊ መብቶች ተሟጋቹ ሀገራዊ ድርጅት በዓለም አቀፍ ደረጃ የመብቶች ተከራካሪ ከሆነው ከጀርመኑ አምነስቲ ኢንተርናሽናል ላበረከተው አስተዋጽኦ የ2022 የሰብአዊ መብቶች ሽልማት ተበርክቶለታል። አቶ ዳን ይርጋ፣ የኢትዮጵያ ሰብአዊ መብቶች ጉባኤ ስራ አስኪያጅ፣ በቅድሚያ እንኳን ደስ ያሎት። የኢሰመጉ ጥረት ለሽልማት መብቃቱን አስመልክተው እስቲ ባጭሩ ስሜቶን ያጋሩን።
በጣም አመሰግናለሁ። እኛም በጣም ደስ ብሎናል። የአምነስቲ የ2022 ዓለም አቀፍ የሰብአዊ መብት ሽልማት ነው ያገኘነው። ይሄ በእውነት ያበረታታናል፣ የበለጠ እንድንሰራም ሞራል ይሰጠናል። ላለፉት 30 ዓመታት ኢሰመጉ እንግዲህ ለሰብአዊ መብቶች መከበር ዘርፈ ብዙ ጥረት ሲያደርግ የቆየ ተቋም እንደመሆኑ መጠን ይሄ ትልቅና እውነት የሚያበረታታ ሽልማት ነው።
እንግዲህ ኢሰመጉ እርሶም እንዳሉት ለ3 አስርት ዓመታት ገደማ የሰዎችን መብት ለማስከበር ኢትዮጵያ ውስጥ ሲንቀሳቀስ ቆይቷል። አሁን ኢትዮጵያ ውስጥ ያለውን የሰብአዊ መብቶች ይዞታ እንዴት ይገልጹታል?
አስቸጋሪ ነው። እውነት ለመናገር አሁን ያለንበት ተጨባጭ የሰብአዊ መብቶች ሁኔታ በተለይ ከሰሜኑ የሀገራችን ክፍል ጋር በተያያዙ ያሉ ግጭቶች የበርካታ ንጹሐን ሕይወትን እየቀጠፉ ነው። መፈናቀልም ንብረት ውድመትም አብሮት ውጥረቱንም አጠቃላይ ይዞ በጣም ፈታኝ ነው። በተጨማሪ ደግሞ አሁን ከቅርብ ጊዜ ወዲህ በርካታ ጋዜጠኞች ታስረዋል፣ እየታሰሩም ይገኛል። የሰብአዊ መብት ተሟጋቾች፣ ወትዋቾች፣ እንደገና የፖለቲካ ፓርቲ እንዲሁም ደግሞ ግለሰቦች ጭምር በስፋት እየታሰሩበት ያለ ሁኔታ ነው ያለው። So አሁን ያለንበት ተጨባጭ የሰብአዊ መብት ሁኔታ እውነት ለመናገር ከመቼውም ጊዜ በላይ ትኩረት የሚፈልግ እና አሳሳቢ ነው ማለት እችላለሁ።
አምነስቲ ኢንተርናሽናል የጀርመኑ ቢሮ ማለት ነው ባደረገው የገንዘብ ድጋፍ ሀገር ውስጥ ከሌላ ድርጅት ጋር በመሆን ከዚህ በፊት የጥላቻ ንግግርን ለማስቆም ጥሪ አቅርባችኋል። የማህበራዊ መገናኛ ብዙኃን ዘመቻ አድርጋችሁም ነበር። ምን ያህል ውጤት አምጥቷል ይላሉ? ይሄስ?
እውነት ነው። እንግዲህ ከአምነስቲ ጋር እንዲሁም ከ Center for Advancement of Rights and Democracy ካርድ ከሚባል ተቋም ጋር እንዲሁም ሌሎች 20 የሚሆኑ የሰብአዊ መብት ተቋማት በኢትዮጵያ ያሉ አብረውን ተቀላቅለው ግልጽ ደብዳቤ ወይም open letter ጭምር ጽፈናል። ሀገራችን ዘላቂ ሰላም እንዲሁም ደግሞ ከጥላቻና ጦርነት ከሚቀሰቅሱ ንግግሮች ጭምር ሁሉም እንዲቆጠብና ለሰላም የበኩሉን ድርሻ እንዲወጣ ጭምር ጥሪ አድርገናል። እንግዲህ እውነት ለመናገር እስካሁን በምንጠብቀው መልኩ ውጤት አምጥተናል ብለን አናስብም። ግን ይሄ ስለሆነ አናቆምም። ገና እየተነጋገርን፣ እያሰብን፣ እየተመካከርን ለሀገራችን ሰላም፣ ለሰብአዊ መብቶች መከበር፣ ለሕግ የበላይነት እንደምንሰራ አሁንም ይሄንንም እንደምንቀጥል ነው እስካሁን የምናምነው።
አቶ ዳን ይርጋ፣ የኢትዮጵያ ሰብአዊ መብቶች ጉባኤ ስራ አስኪያጅ፣ በድጋሚ እንኳን ደስ ያላችሁ። እግዜር ይስጥልኝ ለጊዜው።
አመሰግናለሁ። እኔም እግዜር ይስጥልኝ።